አሰላሙ አለይኩም ወረህመቱላህ። አንዲት ሐሰና፣ አንዲት ደግ ስራ ምን ጥቅም አላት? ምን ያህል ጥቅም አላት ምናምን ሲባል በ10 ነው የሚባዛው ምናምን እዛ ለማለት ፈልጌ አይደለም። ይሄንን አይደለም ለማለት የፈለግኩት። ልብ በሉና ተከታተሉኝ፣ share አርጉ ለወንድም እህቶቻችሁ። አላህ ስብሓነሁ ወተዓላ የውመል ቂያማ የሰው ልጆችን ይሰበስባል። ታሪኩ ረጅም ነው፣ ለማሳጠር ሞክራለሁ። ከቀብር ጀምሮ፣ ከቀብር መነሳት ጀምሮ፣ በስራት ታልፎ ሁሉ ነገር። ለማንኛውም ሰዎች አላህ ዘንድ ይቀርባሉ። ስራቸው ሚዛን ላይ ይቀርባል። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ይህን ሁላችን እናውቃለን። ማንኛውም ሰው ደግ የሚሰራ ደጉን ያገኛል። እንደገና ደግሞ ክፉ የሰራ ክፉ ያገኛል። ይሄ የታወቀ ነው። ለማንኛውም ሚዛን ላይ ይቀርባል ሁሉም ሰው፣ የሰው ልጆች ሁሉ። እናም ሚዛኑ የአላህ ስብሐነሁ ወተዓላ እጅግ በጣም የረቀቀ ነው። የአላህ ስራ ነው። ምንም ስህተት የለውም። ለማንኛውም አንዳንድ ሰዎች ስራቸው ደጉና ኃጢአቱ እኩል ይሆናል። ጠይብ፣ ይሄ ሰው ወዴት ነው የሚሄደው? ወደ ጀነት ነው የሚሄደው ወይንስ ወደ ጀሃነም ነው የሚሄደው? ሱብሓነላህ። ስሙ፣ ሱረቱል አዕራፍ ሲባል ሰምታችኋል። ሱረቱል አዕራፍ፣ ስለ አዕራፍ ሲነገር ሰምታችኋል፣ ሰምተናል ሁላችንም። እሺ፣ አላህ ስብሐነሁ ወተዓላ ሚናል? ወበይነሁማ ሒጃብ፣ በጀነትና በጀሃነም መካከል ሒጃብ ይደረጋል፣ ግርዶሽ ይደረጋል። ይሄ ግርዶሽ ላይ የሚታሰሩ የሚቀሩ ሰዎች አሉ። ወደ ጀነት አይገቡም፣ ወደ ጀሃነም አይገቡም። ምንድን ነው ስራቸው? ከነሱ መካከል ስራቸው ደጉና ክፉ እኩል የሆነባቸው ሰዎች ናቸው። ማለትም አንዲት ደረጃ ቢጨምሩ ወደ ጀነት ይገቡ ነበረ። አንዲት ደረጃ ዝቅ ቢሉ ኖሮ ወደ ጀሃነም ይገቡ ነበር። የአላህ ረሕመት፣ አላህ ረሕመቱን ካላደረገላቸው። ስለዚህ ይመኛሉ ያን ጊዜ። ተመልከት። እሺ፣ እነዚህ ሰዎች ያ ረቢ ከጀነት ሰዎች አድርገኝ እኔንም ተከታታዮችን ሁላችሁንም ያ ረቢ አሚን እያላችሁ፣ እናም አሚን በሉ፣ አሚን በሉ፣ ዱዓ ነው። እናም በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት እናብዛ፣ ሰለላሁ ዐለይሂ ወሰለም። እናም አንድ ሰው አንዲት ሐሰና ትርፍ ቢኖረው ኖሮ ከነዚህ መካከል እዚህ ጋር ባልቆመ ነበር፣ አዕራፍ ላይ ባልተያዘ ነበር። አዕራፍ ማለት አንድ ቀን በ1000 ቀን ነው። وإن يوما عند ربك كألف سنة مما يعدون። 5 ቀን ቢቆዩስ 5000 ቀን ይሆናል። ያ ረቢ ሰትረን። ስለዚህ ደግ ስራ እናብዛ፣ ዚክሮች እናብዛ። አላህ የተቀበላችሁ አድርገን። Share አድርጉ።